ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም። ቻናሉ ፊደል ዩቲዩብ ቻናል ነው። ዛሬ ላሳያችሁ የመጣሁትኝ ለሁለተኛ፣ ለሶስተኛ እና ለአራተኛ ክፍል ልጆች ማጥኛ የሚሆን ቁጥርን እንዴት ማጠጋጋት እንደምንችል ይሆናል። ስለዚህ እናንተ ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ደግሞ ሁልጊዜ ጠቃሚ ቪዲዮዎች ይደርሱኛል ካላችሁ የደወል ምልክቱን መጫን ትችላላችሁ። እደግመዋለሁ፣ ጠቃሚና አስተማሪ ቪዲዮዎች ከፈለጋችሁ ብቻ ነው። ቋንቋ ላይ፣ ሂሳብ ላይ፣ ትምህርቶች ላይ፣ ሳይንስ ላይ ጠቃሚ ነገር ይደርሰኛል ካላችሁ እንግሊዝኛ፣ አማርኛ፣ ሂሳብና ቀጣይ ሳይንስና ፊዚክሶችን እንሰራለን። እዛ ጋር እኔ ጋር ቆይታ የምታደርጉ ቻናሉን subscribe፣ ቪዲዮውን like እና የደወል ምልክቱን መጫን ትችላላችሁ ማለት ነው። ስለዚህ ዛሬ ማጠጋጋት እርግጠኛ ነኝ ልጆቹ ከዚህ ቪዲዮ በኋላ ሌላ ምሳሌ ወስደው ቢሰሩ ማጠጋጋትን በቀላሉ ሂሳብን ቤታቸው ቁጭ ብለው በቀላሉ ማወቅ ይችላሉ ማለት ነው። ስለዚህ እዚህ ጋር የ10 ቤት፣ የ100 ቤት፣ የሺ ቤት፣ የ10,000 ቤት አለ። የተሰጠ ሙሉ ቁጥር አለ። ይህንን እንዴት ነው የምናጠጋጋው? በሂሳባዊ ሕግ ነው። ቀጥታ ወደ ቪዲዮ ነው ይዣችሁ የምሄድ። ይሄን ቁጥር ስናጠጋጋው የአንድ ቤት፣ የ10 ቤት፣ የ100 ቤት፣ የሺ ቤት ነው። ስለዚህ እዚህ ላይ የምንጽፈው የለንም። 10,000 ቤት አይሞላም ቁጥሩ። ስለዚህ ከ10 ቤት እንጀምራለን። የ10 ቤት ሲሆን ሁለት ህጎች አሉ። ቁጥሮቹ አምስትና ከዚያ በላይ ከሆኑ በስተግራ ላለው ቁጥር አንድ ቁጥር ያበድራሉ ወይም ይሰጣሉ ማለት ነው። ከዚያ በታች ከሆኑ ግን፣ አራትና ከዚያ በታች ከሆኑ ግን ራሳቸውን ዜሮ ነው የሚያደርጉ በማንኛውም ማጠጋጋት ህግ ላይ ማለት ነው። ለምሳሌ ይሄ ቁጥር ከአምስት በላይ ነው። ወደ 10 ቤት ስናስጠጋው ለዚህ አንድ ይሰጠውና ይህንን ሶስት ያደርገዋል ማለት ነው። ስለዚህ እዚህ ጋር የምንጽፈው ቁጥር 68 68 30 ይሆናል ማለት ነው። ለምን ዘጠኝ አንድ ለዚህ ትሰጥና ይችን ሶስት አድርጋ ዜሮ ትሆናለች ማለት ነው። በጣም ጥሩ። ስለዚህ ወደ 10 ቤት ሲጠጋጋ የአንድ ቤቱን ቁጥር አንድ አበድሮ ዜሮ እንዲሆን አድርገናል። ወደ 100 ቤት ሲጠጋጋ ደግሞ ምንድን ነው የምናደርገው? ይህን ቁጥር ራሱ ወደ 100 እንዲጠጋ ማድረግ ነው። እዚህ ጋር ይሄ ቁጥር ለዚህ መስጠት ስለማይችል ቀጥታ የምናደርገው ዜሮ ነው የሚሆነው። ይሄ ቁጥር ለዚህ የሚሰጠው ነገር የለም። 6800 ይሆናል። 6800 ይሆናል። ወደ እሺ ቤት ደግሞ ስናጠጋጋው ይቺ ቁጥር ለዚህ ማበደር ስለምችል ይህንን ሰባት ማድረግ ስለምችል ራሷን ዜሮ ታደርግና ስምንት ይሄኛውን ሰባት ታደርገዋለች። ስለዚህ እዚህ ጋር የምንጽፈው ቁጥር 7000 ይሆናል። ስለዚህ 6829 ወደ ሺ ቤት ሲጠጋጋ 7000 ነው። ወደ 100 ቤት ሲጠጋጋ 6800 ነው። ምክንያቱም 29 ለ100 የሚቀርበው ለታችኛው 800 ስለሆነ። ወደ 10 ቤት ሲጠጋጋ ደግሞ 6830 ይሆናል። እዚህ 29 ነው፣ አንድ ነበር የሚጎለው እና በዚህ መልኩ ነው የሚሆነው ማለት ነው። እሺ፣ 73,825 እዚህ እንጀምር። ስለዚህ ይሄ ቁጥር አንድ ወደዚህ ማበደር ስለሚችል ይህን ሶስት ያደርግና ይህ ዜሮ ይሆናል። ስለዚህ ቁጥሩ በ10 ቤት ሲጠጋጋ 73,830 ይሆናል ማለት ነው። ምክንያቱም ይቺ አንድ ለዚህ፣ ይቺ አምስት ለዚህ አንድ ትሰጠውና ራሷን ዜሮ ታደርጋለች። ይኸው ሶስት አደረገችው ይህንን፣ ከዛ በኋላ ራሷን ዜሮ ታደርጋለች። በጣም ጥሩ፣ የገባችሁ ነው ብዬ ተስፋ አደርጋለሁ። ከዛ ቀጥሎ ደግሞ ወደ 100 ቤት ስናጠጋጋ ይህን ራሱን ነው። ይህን ቁጥር ወደዚህ መጠጋጋት አይችልም ከአራት ከአምስት በታች ስለሆነ፣ ስለዚህ ራሱ ዜሮ ነው የሚሆን፣ 73,800 ይሆናል ማለት ነው። 73,800 ይሆናል ማለት ነው። ቀጣዩ ደግሞ ወደ 1000 ቤት ማጠጋጋት ነው። ይሄ እንግዲህ የ100 ቤት ድረስ ነው የመጣው። ወደ 1000 ይሄኛው ወደዚህ አንድ መስጠት ይችላል። ወደ 1000 ቤት ስናጠጋጋው ይችኛዋ አንድ ትሰጥና ራሷን ዜሮ ታደርጋለች። ስለዚህ 74,000 ይሆናል። ወደ 10,000 ቤት አጠጋጉ ይላል። ወደ 10,000 ቤት ስናጠጋጋው ደግሞ ይሄኛው ቁጥር ለዚህ መስጠት ስለማይችል ራሱን ነው ዜሮ የሚያደርገው። ቀጥታ ምንድን ነው የሚመጣው? ራሱን ዜሮ አድርጎ ነው የሚጠፋው። እዚህኛው 10,000 ቤት ስንመጣ 70,000 ይሆናል ማለት ነው። ስለዚህ 73,000 ወደ ታችኛው 70,000 እንደሚጠጋጋ ማወቅ ችለናል ማለት ነው። 73,000 የነበረው ቁጥር ወደ 70,000 ነው የሚጠጋጋው። ምክንያቱም ወደ ላይ መሄድ አይችልም ከአምስት በታች ወይም ከግማሽ በታች ስለሆነ ማለት ነው። ስለዚህ ይህም በዚህ ሰርቼላችኋለሁ። ይሄኛው ደግሞ ሶስት digit ነው። እዚህ ጋር አይኖረንም። ምክንያቱም 10,000 ቤት፣ የአንድ ቤት፣ የ10 ቤት፣ የ100 ቤት ብቻ ነው ያለ። እዚህ ጋር የሺ ቤትም የለንም። እዚህ ጋር እና እዚህ ጋር ነው የምንሰራው። ስለዚህ ይሄ ቁጥር ወደዚህ ወደ አንድ ቤት፣ ወደ 10 ቤት ስናጠጋጋው ይሄ ስድስት ይችኛዋን አንድ ይሰጥና ስምንት ሆኖ ይሄ ራሱን ዜሮ ያደርጋል። ስለዚህ 200 80 ይሆናል ማለት ነው። ይችኛዋ ስድስት አንድ ለሰባት ስትሰጣት ስምንት ትሆናለች። ራሷን ዜሮ አደረገች ማለት ነው። ሌላው እዚህኛው ላይ ስንመጣ ስምንት ለሁለት መስጠት ይችላል። አዎ ይችላል። ሶስት ማድረግ ይችላል። ሶስት ይሆንና ራሱን ዜሮ ያደርጋል። ይኸው። ስለዚህ ይሄ ቁጥር ሲጠጋጋ ወደ 300 ነው የሚጠጋጋ። ይሄ ቁጥር ለ300 ይቀርባል እንጂ ለ200 አይቀርብም። ምክንያቱም 76 አለ። 276 ማለት ወደ 300 የቀረበ እንደሆነ እናውቃለን። ከ250 በላይ ይሄ ራሱ ለ300 ነው የሚቀርብ ማለት ነው። ከ250 በላይ እና 51 በላይ ከሆነ ቁጥሩ ለ300 ይቀርባል ማለት ነው። ስለዚህ ሳይንሳዊ የሂሳብ አቅራብ ስሌት ወይም ማጠጋጋት ማለት ይህ ነው። 33,000ን እንየው። ይሄ ቁጥር ለዚህ መስጠት ይችላል። የአስር ቤት ስናጠጋጋ ይሄ ለዚህ አንድ መስጠት አይችልም፣ ምክንያቱም ከአምስት በታች ስለሆነ። ከዛ ምንድነው የምናደርገው? 33,420 ነው የሚሆን፣ 420 ይሆናል ማለት ነው። ለምንድን ነው 20 ያልኩት? ይሄ ራሱን ዜሮ ነው የሚያደርገው፣ ወደ ታች ወደ ዜሮ ስለሚጠጋ ራሱ ዜሮ ነው የሚሆን ከአምስት በታች ስለሆነ። እሺ፣ ወደ አስር ቤት ስናጠጋጋ ይህን ራሱን ነው የምናደርገው። ይህም ለዚህ መስጠት አይችልም። ስለዚህ ራሱን ዜሮ ያደርጋል። እዚህኛው ላይም 33,400 ይሆናል ማለት ነው። እሺ፣ የአንድ ሺህ ቤት ስንመጣ ይሄ ለዚህ መስጠት ይችላል? አይችልም። ይህም ስለማይችል እዚህኛው ላይ 33,000 ይሆናል ማለት ነው። ይህም ዜሮ ነው የሚሆነው። 10,000 ላይ ስንመጣ ይሄ ለዚህ መስጠት ይችላል? አይችልም። ስለዚህም ራሱን ዜሮ ነው የሚያደርግ ለዚህ ስለማይሰጥ 30,000 ማለት ነው። ስለዚህ 33,000 አቅራብ ስሌቱ 30,000 ነው በ10,000 ቤት። በ1,000 ቤት ደግሞ 33,000 ይሆናል። በመቶ ቤት አቅራብ ደግሞ 33,400 ይሆናል። በ10 ቤት ደግሞ 33,420 ይሆናል ማለት ነው። ስለዚህ ሂሳብ ስናጠጋጋ ሳይንሳዊ አሰራሩ ይህ ነው። በሳይንሳዊ አሰራር በሂሳባዊ ሳይንስ በዚህ መልኩ ነው የምናጠጋጋ ማለት ነው። እዚህ ጋር 67,828 ይላል። 67,828 ደግሞ ስንሰራው እንዴት መሰላችሁ የሚሆነው? እዚህኛው ላይ 67,820 ይሄ ወደዚህ መሄድ ስለሚችል አንድ ያበድራል። ይህን ሶስት ያደርገውና ይሄ ዜሮ ይሆናል ማለት ስምንት ዜሮ ይሆንና ሶስት ያደርገዋል። ስለዚህ 67,830 67,830 ይሆናል ማለት ነው። ምክንያቱም ስምንት ለሶስት ለሁለት አንድ ይሰጥና ራሱን ዜሮ ያደርጋል። ይሄው እንደዚህ መጣ። ወደዚህ ስንመጣ ደግሞ ይህን ራሱን ነው የምናጠጋጋ። ይሄ ለዚህ መስጠት ስለማይችል ሶስት ለስምንት መስጠት ስለማይችል በመቶ ቤት ላይ ስናጠጋጋ 67,800 ይሆናል ማለት ነው። ያኛው ሶስት ዜሮ ይሄኛው መጠጋጋት ስለማይችል ራሱን ዜሮ አድርጎ ነው የሚጠፋ። ወደ ሺ ቤት ስንመጣ ደግሞ ይህንን ወደዚህ ነው፣ ይሄ ደግሞ ወደዚህ መስጠት ይችላል። ስለዚህ አንድ ይሰጥና እዚህ ጋር ይሄ ራሱን ዜሮ ያደርጋል። ስለዚህ 68,000 00 ይሆናል። አሁን ደግሞ 100,000 ቤት 10,000 ቤት ላይ 10,000 ቤት ላይ ስንመጣ ደግሞ ይሄ ቁጥር ለዚህ መስጠት ይችላል። ይሄ አንድ ሲሰጠው ይሄ ራሱን ዜሮ ሲያደርግ 70,000 ይመጣል ማለት ነው። እየገባችሁ ይመስለኛል። ስለዚህ በዚህ መልኩ ነው የሚጠጋጉት ማለት ነው። እንቀጥል። 50,820 የሚል አለ። ይችኛዋ ለዚህ መስጠት ስለማንችል የመጀመሪያው ላይ 50,820 ራሱ ነው የሚሆነው። 50,820 ይሆናል። የመጀመሪያው ራሱ ነው የሚሆነው። ሁለተኛው ላይ ደግሞ ይሄ ለዚህ መስጠት ስለማይችል 50,800 ይሆናል ማለት ነው። 50,800 ይሆናል። እሺ፣ ስለዚህ እዚህ ጋር ይህም መስጠት ስለማይችል ወደዚህኛው ስንመጣ ደግሞ ይሄ ለዚህ መስጠት ይችላል፣ አንድ መስጠት ይችላል ማለት ነው። ስለዚህ ስምንት አንድ ሲሰጥ እዚህኛው ላይ 51,000 ይሆናል ማለት ነው። አንድ ይሰጥና ዜሮ የነበረውን አንድ አድርጎ ራሱ ዜሮ ይሆናል። እዚህኛው ላይ ስንመጣ ደግሞ አንድ ለዚህ መስጠት ስለማይችል 50,000 ይሆናል ማለት ነው። ስለዚህ የዚህ አቅራብ ስሌት ወደ አንድ ቤት ሲሰላ ይሄ ነው። ወደ 10 ቤት ወደ 100 ቤት ወደ 10 ቤት ሲሰላ ይሄ ነው። ወደ 100 ቤት ሲጠጋጋ ይሄ ነው። ወደ 1000 ቤት ሲጠጋጋ ይሄ ነው። ወደ 10,000 ቤት ሲጠጋጋ የ50,000 አቅራብ ስሌቱ 50,000 ነው ማለት ነው። ስለዚህ ሂሳባዊ ሳይንሱ በዚህ መልኩ ነው ሂሳብ ቁጥሮችን ማጠጋጋት የሚለመደው ማለት ነው። እርግጠኛ ነኝ ቪዲዮው ብዙ ነገር ያሰራችኋል ብዬ አስባለሁ። በተቻለ መጠን ልጆቹ ይህን ቪዲዮ እያዩ መስራት ይችላሉ ማለት ነው። አንድ ቁጥር ልጨምራችሁና እዚህ ጋር ትምህርቴን አበቃለሁ። ለምሳሌ እዚህ ጋር 86,289 ቢባል መጀመሪያ እዚህ ጋር ምን ይሆናል ነው። እዚህ ጋር ዘጠኝ ወደዚህ ስለምትመጣ አንድ ስለምትሰጥ ይህን ዘጠኝ ታደርገዋለች። 86,290 ይሆናል። 86,290 መሆን ይችላል። ምክንያቱም 90 የሆነው ዘጠኝ ለስምንት ሰጣ ነው ማለት ነው። ይሄኛው ላይ ስንመጣ ደግሞ ይሄ ለዚህ ስለሚሰጥ ሶስት ይሆናል። ይሄ 86,300 ይመጣል። ቀጣይ ደግሞ እዚህ 1,000 ቤት ላይ ስንመጣ ይሄ ለዚህ ነው አይችልም። ስለዚህ 86,000 ይሆናል ማለት ነው። 86,000 ይሆናል። ከዛ ይሄ ደግሞ ወደ 10,000 ቤት ሲሄድ ይሄ ለዚህ ስለሚሰጥ ስምንት ለአንድ ለዘጠኝ አንድ ስለሚሰጠው አንድ ሲሰጠው ዘጠኝ ስለሚሆን እዚህ ጋር የሚመጣው ቁጥር 90,000 ነው። ስለዚህ የ86,000 አቅራብ 1,000 10,000 ቤቱ 90,000 ነው። በሺ ቤት ሲጠጋጋ 86,000 ቤቱ፣ በ100 ቤት ሲጠጋጋ 86,300 ነው። በ10 ቤት ሲጠጋጋ 86,290 ነው ማለት ነው። ስለዚህ ይህም ቪዲዮ በማየት ልጆቹ ራሳቸውን በሂሳብ ትምህርት በቀላሉ የቤት ስራቸውም ሆነ እንዲገባቸውም በቀላሉ በዚህ መረዳት ይችላሉ ማለት ነው። ምናልባት ጥያቄዎች ካሏችሁ በቴሌግራም እና በዋትሳፕ በፌስቡክ መጠቀም ትችላላችሁ። Profile ላይ ባለው ስልክ መደወልም ትችላላችሁ። ልጆቹ በተለይ በቀላሉ ትምህርቱ እንዲገባቸው፣ ቋንቋ ጀማሪዎች ደግሞ በሰራነው ዩቲዩብ ቻናል ላይ ባለው አማርኛም ሆነ እንግሊዝኛ በቀላሉ ገብቷችኋል ብለን እናስባለን። ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሁኑ። እወዳችኋለሁ።